ንጉሥ ፋይዛል ባይጀምርልን ኖሮ ምን እንሆነው ነበር እያሉ የሚያስታውሷቸው በዝተዋል። አዎ፣ ሳውዲ አረቢያ ከእርሳቸው በፊትም የነዳጅ ምርት ነበራት፣ ግን የእርሷ መጠቀሚያ አልነበረም። ሀብት እያላት ከዘመናዊ ስልጣኔ የራቀች ነበረች። ንጉሥ ፋይሳል ግን ሳዑዲ አረቢያን እጇን ይዘው ወደ ዘመናዊነት፣ ወደ ሀብት፣ ወደ ተሰሚነት፣ ወደ ተከባሪነት ጉብታ አወጣት እያሉ ያሞጋግሷቸዋል። ድንገተኛ ሞታቸው መራር የነበረውም ዜጎቻቸውን መልካም ተግባራቸውን እያስታወሱ በእንባቸው ሊከፍሏቸው የሞከሩት ስለዚህ ነው። ንጉሥ ፋይሳል አብዱልአዚዝ የሥልጣን ኃላፊነትን የተለማመዱት በወጣትነታቸው ጊዜ ጀምረው ነው። አባታቸው በታላላቅ ስብሰባዎች ጭምር የሚወክሏቸው ሦስተኛ ልጃቸውንና በ20ዎቹ መጀመሪያ ያሉትን ልጃቸውን ፋይዛልን ነበር። ገና በ14 ዓመታቸው በእንግሊዝ መንግሥት የተጠሩትን ንጉሥ አብዱል አዚዝን ወክለው ለንደንንና ፈረንሳይን በኦፊሴል ጎብኝተዋል። የእንግሊዝ ታላላቅ ሹማምንትን ሳውዲ አረቢያን ወክለው አነጋግረዋቸዋል። ከ18 ዓመታቸው በኋላም በተለያዩ ወታደራዊ ኃላፊነት እየተመደቡ ሰርተዋል። አሲርና ሄልን ወደ ሳውዲ አረቢያ ግዛት ለመጠቅለል በተደረገው ዘመቻ ጦር አዝምተው የተሳካ ውጤት አስመዝግበዋል።